ረጃጅም ህዝቦች ናቸው። በራስ መተማመናቸው የሚደንቅ፣ ዓለምን ጠፍጥፎ የመስራት ብዙ አጋጣሚዎችን አግኝተዋል። እሱንም በሚገባ ተጠቅመውበታል። ሌላም ልጨምር፣ ከባድ ተጽዕኖ ፈጣሪዎች ናቸው። 99% የሚሆነው ህዝባቸው ትምህርቱን በደንብ ቀጥቅጦ ነው የተማረው። በአውሮፓ ቁጥር አንዱንና በዓለማችን ደግሞ ሶስተኛውን ግዙፍ ኢኮኖሚ የሚያንቀሳቅሱት እነሱ ናቸው። ለታሪካቸው የሚሰጡት ቦታና ግምት የሚደንቅ ነው። የዓለማችን ቁጥር አንድ አሰላሳዮች፣ ጠበብቶች፣ ገጣሚዎች፣ ሰዓሊዎች፣ የሂሳብና የፊዚክስ ሊቆችና ፈላስፋዎችም ጭምር ናቸው። ራስዎትን ሲያሙት የሚውጡት አስፕሪን የነሱ ነው። የቡና ማጣሪያ ማሽንም የነሱ ነው። የምንጠቀምባቸው ማተሚያ ማሽኖቻችንም የነሱ ፈጠራዎች ናቸው። ኤክስሬ ማሽኖቻችንስ ብንል የነሱ የግላቸው ናቸው። የምንለብሳቸው ጅንስ ሱሪዎችም መነሻቸው ከነሱ ነው። ጥርሶትን የሚያጸዱበት ሳሙና ሳይቀር የእነርሱ ፈጠራ ነው። ለስፖርት ብንል ለዝነጣ ፏፍንትው የምንልባቸው የአዲዳስና የፑማ ምርቶችም የግላቸው ናቸው። የምንቀባው ሂጎ ቦስ ሽቶም የነሱ ነው። ቮልስዋገን፣ BMW፣ ሜርሴዲስ፣ አውዲና ፖርሻ የሚባሉ ድንቅ መኪናዎችንም ለዓለም ገበያ ያበረከቱት እነሱ ናቸው። በባለፈው የኦስትሪያ ቅኝታችን ከሞዛርት ጋር ያነሳነው ታላቁን ቤትሆቨንን የሰጡንም እነሱ ናቸው። በ theory of relativity ዓለምን የቀየረው አልበርት አንስታይንም የነሱ ዜጋ ነው። የዓለምን የፖለቲካ ርዕዮት በፍልስፍና የናጠው ካርል ማርክስም የነሱ ስጦታ ነው። በእርግጥ አዶልፍ ሂትለር ወደ 6 ሚሊዮን የሚጠጉ አይሁዳውያንን አስገድሎ አሸማቋቸዋል። ታሪካቸውም ላይ ጥላሸትን ቀብቷል። ነገር ግን ከዚህ ቆሻሻ ታሪካቸው ተምረውበት አልፈዋል። መቼስ አሁን ስለማን እንደማወጋዎት የተወሰነም ቢሆን ብልጭ እንዳለሎት አልጠራጠርም። ሕዝባቸው ገራሚ ነው። ቢራ እንደ ውሃ የሚጠጣባትና ከ5000 በላይ የተለያዩ የቢራ አይነቶች ያሉባት የጉድ አገር ናት። አንድ የነሱ ዜጋ በአማካኝ በዓመት እስከ 100 ሊትር ቢራ ይጠጣል። ጠጪዎች ብቻ ግን አይደሉም። ለምድራችን ባበረከቱት ከፍተኛ አስተዋጽኦ 115 የኖቤል ሽልማት ተሸላሚ ዜጎች ያላት ድንቅ አገር ናት። ህዝቦቿ የዓለማችን ቁጥር አንድ ቀጠሮ አክባሪዎች ናቸው። ማንበብም ባህላቸው ነው። 2000 መጽሐፍት አሳታሚ ድርጅቶችም ያሉት እዛ ነው። ከ90,000 በላይ መጽሐፍቶች በየዓመቱ ለህትመት የሚበቁባት አገር ናት። 50% የሚሆኑት ዜጎቿ በትንሹ በሳምንት ውስጥ አንድ መጽሐፍ አንብበው ይጨርሳሉ። እነዚህ ሁሉ አሳቢዎች፣ ጠበብቶች፣ ገጣሚዎች፣ ሰዓሊዎች፣ የሂሳብና የፊዚክስ ሊቆች፣ ፈላስፋዎች፣ ሙዚቀኞች፣ ኢንጂነሮች፣ አርክቴክቸሮች፣ ስራ ፈጣሪዎች እንዲሁም ዶክተሮችና ኢኮኖሚስቶች የነበሯትና ያሏት የምድራችን አገር አባት አገር Republic of Germany ተብላ ትጠራለች። ውድ የአገሬ ልጆች፣ ዛሬ ወደ መካከለኛው የአውሮፓ አህጉር ተጉዘን ጀርመንን እንጎበኛለን። ይህንን አስደናቂ ጉዞ ቻናላችንን subscribe እያደረጋችሁ እስከ መጨረሻው ተከታተሉን። Republic of Germany በመካከለኛው የአውሮፓ ክፍል ውስጥ የምትገኝ ሀገር ስትሆን 357,600 ኪሎ ሜትር ስኩዌር የሚጠጋ የቆዳ ስፋት አላት። ይህም ስፋቷ ከአውሮፓ ሀገራት በሰባተኛ ደረጃ ላይ ያስቀምጧታል። በውስጧም 16 ክልሎች ሲገኙ እንደ ተቀሩት የአውሮፓ ሀገራት በውበቷም አትታማም። በሰሜናዊ የሀገሪቱ ክፍል ማራኪ ሜዳማ መልክዓ ምድር ሲኖር፣ በደቡባዊ ክፍሏ ደግሞ ዝነኞቹን የአልፕስ ተራራዎች ተንተርሳለች። ምን አለፋችሁ ተፈጥሮ ለጋስ ናት። እንደ ወንድም እህቶቹ የአውሮፓ ሀገራት ጀርመንን በተፈጥሮ ውበት የደመቀች ቆንጅዬ ሀገር ናት። ጀርመን ዘጠኝ ሀገራቶችን ጎረቤት ያደረገች ሀገር ስትሆን በሰሜን ዴንማርክ፣ በምስራቅ ፖላንድና ቼክ ሪፐብሊክ፣ በደቡብ ኦስትሪያና ስዊዘርላንድ፣ በምዕራብ በኩል ደግሞ ፈረንሳይ፣ ሉክሰምበርግ፣ ቤልጅየም እና ኔዘርላንድ ጋር ትዋሰናለች። 83 ሚሊዮን ገደማ የሚጠጋ የህዝብ ቁጥር ያላት ጀርመን በአውሮፓ በህዝብ ብዛቷ ሩሲያና ቱርክን ተከትላ በህዝብ ቁጥሯ ሶስተኛ ላይ፣ በኢኮኖሚ ደግሞ አንደኛ ላይ ተቀምጣለች። ሀገሪቱ 31% የሚሆነው መሬቷ ጥቅጥቅ ባሉ ደኖች የተሸፈነ ሲሆን በሀገራችን የለመዱትን የኬክ ስም እንዳይመስሎት ግን ጀርመን ምድር ላይ ቆሜ ስለ Black Forest የማወጋዎት ከሆነ 200 ኪሎ ሜትር ርዝመትና 60 ኪሎ ሜትር ስፋት ስላለው የጀርመኑን ግዙፍ የደን ክምችት ቦታ እያወራው መሆኑን ልብ በሉልኝ። ጀርመን ሰሜናዊ ክፍሏ ሜዳማ በመሆኑ ግብርናን በብዛት በሰሜናዊ ክፍሏ ትተገብራለች። ደቡባዊ ክፍሏ ደግሞ የአይን ምግብ በሆኑ የተራራማ ሰንሰለቶችና ደናማ መልክዓ ምድር የተሞላ ነው። ለጀርመን እዚህ መድረስ ተፈጥሮም ዜጎቿም ተባብረዋል።
ለም አፈሯ እንዲሁም ምቹ መልክዓ ምድሯ፣ በተጨማሪም ምጡቅ ዜጎቿ እስከገነቧቸው በቴክኖሎጂና በማኒፋክቸሪንግ እስከተከበቡት ውብና ዘመናዊ ከተማዎቿ ሀብት ይፈሳል፣ ኢኮኖሚ ይመነደጋል፣ ዜጎችም ልከኛ ሕይወትን ይኖሩባታል። ጀርመን በዓለም ከፍታና ዝቅታ ውስጥ እጅግ በጣም ውስብስብ ታሪክ ያላትና በምድራችን የታሪክ ገጾችም በጥሩም በመጥፎም የምትወሳ አገር ናት። የጥንታዊ ጀርመኖች ታሪክ ወደ ኋላ ለ2000 ዓመታትን ተጉዞ ከክርስቶስ ልደት በፊት በ500 ዓመተ ዓለም በብረት ዘመን ላይ ይጀምራል። ቀደምት ጀርመኖችም በአሁኗ ጀርመንና በስካንዲቪያን ሀገራት ቀጠና ውስጥ ይኖሩ እንደነበረ ወፍራም ታሪካቸው ይዘክራል። ጀርመኖች የታሪክ መስመራቸው ያልነካው ክስተት የለም። በዋነኛነትም የአገሪቱ ታሪክ ውስጥ የጦርነት፣ የስደት እንዲሁም የዘር ተኮር ፖለቲካ ጥቁር አሻራውን ጥሎ ዛሬያቸውን ባይወክልም ትላንትን ያለፉበት ምሰሶ ሆኖ ግን ይወሳል። ጀርመኖች በዘመናቸው ብዛት ያላቸውን ጦርነቶች የተሳተፉ ሲሆኑ በአንደኛውና በሁለተኛው የዓለም ጦርነትም ፊት መሪ አቀንቃኞች ነበሩ። የአሁኗ ዘመነኛዋ ጀርመን ከመወለዷ በፊት የተለያዩ ግለሰቦች በአገሪቱ ቁንጮ ታሪኮች ላይ ደማቅ አምድን ጽፈው ያለፉ ሲሆን ለዛሬ ግን የአሁኗ ጀርመን የትላንት አዳፋዋን ጥላ ዘንድሮ ላይ ከመቆሟ በፊት አይረሴ ተጽዕኖ የፈጠሩትን ሁለት ግለሰቦች ላስታውሳችሁ። ሁለቱም በዘመናቸው የራሳቸው ደጋፊና ተቃዋሚዎች ነበራቸው። እኔም ታሪክን ለመዘከር ያክል እንጂ አብዛኛው የዓለም ሕዝብ በደንብ ያውቃቸዋል። የመጀመሪያው ጀርመናዊ በ16ኛው ክፍለ ዘመን የተነሳው የፕሮቴስታንቲዝምን ርዕዮት በካቶሊካዊት ቤተ ክርስቲያን ላይ በማስነሳት ከፍተኛ ለውጥ ያመጣው ማርቲን ሉተር ነበረ። ማርቲን በዘመኑ የካቶሊካዊት ቤተ እምነት ያላትን የልማድና የሃይማኖታዊ መሠረቶች በመቃወም ዛሬ ላይ ለብዙ ቅርንጫፍ እምነቶች መፈጠርና እንደ ዊኪፒዲያ ድረ ገጽ መረጃ መሰረትም ባለንበት ዓመት 1.2 ቢሊዮን የሚጠጋ ድምር አማኞች ያሉትን የፕሮቴስታንቲዝምን እምነት መሰረት ጥሎ አልፏል። ሁለተኛው ሳልነግራችሁ የምታውቁት የአረመኔነትን ጥግ ያሳየው ጀርመናዊ አዶልፍ ሂትለር ሲሆን በጸረ ሴማዊ አመለካከቱና ልክ በሳተ ዘረኝነቱ ምክንያት 6 ሚሊዮን የሚጠጉ አይሁዶችን ቀርጥፎ የበላ ማዕተኛ ሰው ነበረ። ሂትለር ማለፉ ላይቀር እንደ አልበርት አንስታይን ባሉ ልሂቃን የተመሰገነችውን ጀርመንን አንገት ያስደፋ፣ ታሪኳም ላይ ጥቁር ጠባሳን ያሳረፈ እብሪተኛና ከንቱ ሰው ነበረ። ከሁለተኛው የዓለም ጦርነት የጀርመን ሽንፈት በኋላ የቀዝቃዛው የዓለም ጦርነት መፋፋም በርትቶ ዓለም በሁለት ጽንፍ ተከፈለች። በዘረኝነት ማዕቀፍ እሳቤ የተጠመቀችው ጀርመንም የበርሊንን ግንብ ገንብታ የምዕራቡን ክፍሏን የጀርመን ፌዴራላዊ ሪፐብሊክ፣ ምስራቃዊ ክፍሏን ደግሞ የጀርመን ዲሞክራቲክ ሪፐብሊክ ብላ ለሁለት ተከፈለች። በአሜሪካ የማርሻል እቅድ የተደገፈችው ምዕራብ ጀርመን ፈጣን የኢኮኖሚ እድገት አግኝታ የኢንዱስትሪ ሀያል መሆን ስትጀምር፣ ምስራቅ ጀርመን ደግሞ በሶቪየት ሩሲያ ርዕዮት ስር ነበረች። የጀርመን መከፋፈልም እንደ አውሮፓውያን አቆጣጠር ከ1949 አንስቶ የበርሊን ግንብ እስከፈረሰበት እንደ አውሮፓውያን አቆጣጠር እስከ 1989 ድረስ ቆይቷል። ይህንን ተከትሎም የቀዝቃዛው የዓለም ጦርነት ተጠናቀቀ። በዚህም ምክንያት ጀርመን እንደ ቀድሞዋ እንደ አውሮፓውያን አቆጣጠር በ1990 የጥላቻ ግንቧን አፍርሳ በይፋ አንድ አገር ሆነች። ጀርመን ከተዋሃደች በኋላም ሞኝ ከራሱ ስህተት ይማራል ብላ ከኋላ ታሪኳም ጥሩን አስቀጥላ አስከፊውን ደግሞ በድጋሚ እንደማይፈጠር ሕዝቦቿን አማምላ ፍርስራሿን መጠገንና በአጭር ጊዜ ውስጥም የአውሮፓ ኃያሏ አገር መሆን ቻለች። አዲሲቷ ጀርመንም በዓለም ዘንድ በስራ፣ በሳይንስና በምርምር ባህሏም ታዋቂና ገናና መሆንን ተቀዳጀች። የጀርመን ዋና ከተማ በርሊን ስትሆን 891.8 ኪሎ ሜትር ስኩዌር ትሰፋለች። ከ13ኛው ክፍለ ዘመን አንስቶ የሚመዘዝ ታሪክ ያላት መዲናዋ እጅግ ማራኪና አስደናቂ በሆኑ መስህቦች የተሞላችና የሀገሪቱን የታሪክ ዶሴ አበጥራ የምትሰብክ ቁንጮ ከተማ ናት። በበርሊን የሁለቱም ትልልቆቹ የዓለም ጦርነቶች ገጽታና የፈረሰው የበርሊን ግንብ ታሪክ ሆኖ ይጎበኛል።
በመዲናዋ 3.7 ሚሊዮን ገደማ የሚጠጋ የህዝብ ቁጥር የሚኖር ሲሆን ቤተኛ ያልሆኑ በሚሊዮን የሚጠጉ ቱሪስቶችም በየዓመቱ ይጎበኟታል። የጀርመን ከተማዎች ሁሉም ባላቸው የተለያየ ገጽታ የሚታወቁበት እውነት አለ። ለአብነት ያህል በቅድሚያ ወደ ሮተንበርግ እንሂድ። ሮተንበርግ በአኒሜሽን ፊልሞች ላይ የምናውቃቸውን ጥንታዊና ማራኪ ሕንፃዎች የያዘች ሲሆን አለፍ ብለን የምናገኛት ሃምቡርግ ደግሞ በምሽት ፌስቲቫሏና በወደብ ንግድ እንቅስቃሴዎቿ ትታወቃለች። ከወትሮ የጀርመን ጥንታዊ ኪነ ሕንፃዎች በተቃራኒም በዘመናዊና በሰማይ ጠቀስ ሕንፃዎቿ የምትታወቀው ፍራንክፈርት ደግሞ በዓለም የፋይናንስ ዘርፍ መቀመጫነቷ ትታወቃለች። ዘወር ስንል ደግሞ በትምህርት ከተማነቷ የምትታወቀውን ሃይደልበርግን እናገኛለን። ስዘረዝርሎት ብውል ጊዜውም ስለማይበቃን ጀርመናዊነቷ የሚጎላባትን ሙኒክን ጠቅሼሎት ወደ ቀጣይ ጉዟችን እንሂድ። ሙኒክ የታዋቂው የእግር ኳስ ክለብ የባየርን ሙኒክና የዝነኛ አውቶሞቢል አምራች የቢኤምደብሊው መቀመጫ ናት። ጀርመኖች ስራ ላይ በቀል ያለባቸው ይመስል ስራን አድምተው ነው የሚሰሩት። ስራን ጥንቅቅ አድርጎ በጥራት መጨረስና ሰዓትን ማክበር ዜጎቻቸው ሊታሙባቸው የማይችሏቸው ተግባራቶች ናቸው። ስራቸውን አጠናቀው የጨረሱ እንደሆነ ደግሞ ወደሚወዷት ቢራቸው አቅንተው በጋራ ቢራን በመቃመስ ይዝናናሉ። ጀርመኖች በአውቶሞቲቭ ዘርፎቻቸው ብቻ አይደለም ዝናን የተቀዳጁት፣ ሺህ ዓመታቶችን የዘለቀ አስደናቂ የቢራ ጠመቃ ኬሚስትሪ ባለቤቶችም ናቸው። ለዚህም ይመስላል በቢራዎቻቸው ኩራትም የሚሰማቸው ፍቅርም የያዛቸው። ይግረማችሁ፣ በአማካኝ አንድ ጀርመናዊ በዓመት 100 ሊትር ቢራ ሊጠጣ ይችላል። ለቢራ ያላቸው ፍቅር እንከን ያጣ በመሆኑም እንደ ኦክቶበር ፌስት ያሉ ዝግጅቶችን ደግሰው በቢራ ይራጫሉ። የሙኒክ ኦክቶበር ፌስት የዓለማችን ትልቁ የቢራ ፌስቲቫል ሲሆን በየዓመቱ ከመስከረም መጨረሻ እስከ ጥቅምት መጀመሪያዎቹ ለ2 ሳምንታት ይደረጋል። ይህ 7 ሚሊዮን የሚጠጉ ታዳሚዎችን የሚያስተናግድ ፌስቲቫል እንደ አውሮፓውያን አቆጣጠር በ1810 እንደተጀመረ ሲነገር ጀርመኖችም እሴቱን ጠብቀው አሁንም ድረስ በድምቀት ያከብሩታል። ቀደም ብለው ብቻቸውን በኦክቶበር ፌስት ቢራ ሲጎነጩ የነበሩት ጀርመኖች ዛሬ ላይ ከመላው ዓለም ይህንን እውነት ለመካፈል ከሚመጡ ቱሪስቶች ጋር ልዩ ቢራዎቻቸውን እየተቃመሱ በድምቀት ያከብሩታል። የኦክቶበር ፌስትም በየዓመቱ ለሙኒክ 1.2 ቢሊዮን ዩሮ ገደማ ያመነጫል። በጀርመን ወደ መሸታ ቤቶች አቅንተው ቢራ ከማዘዞ በፊት በመላዋ ጀርመን 1500 የቢራ አይነቶች፣ 1200 የቢራ ድርጅቶችና 5000 የቢራ ንግድ ምልክቶች መኖራቸውን አውቀው ቀድሞ የሚጠጡትን ወስነው ይግቡ ብዬ እመክሮታለሁ። በጀርመናውያን ዘንድ የሰው ልጅ መሰረታዊ ፍላጎቶች በሀገራችን የምናውቃቸው ምግብ፣ ልብስና መጠለያ ብቻ አይደሉም። ጀርመኖች በአራተኛነት የሰው ልጅ ሰው በመሆኑ ብቻ ትምህርት መሰረታዊ ፍላጎቱ ነው ብለው ያምናሉ። ለዚህም ይመስላል 428 ከፍተኛ የትምህርት ተቋማትን ገንብተው በዓመት 2.8 ሚሊዮን ለሚጠጉ ተማሪዎች ትምህርትን በነፃ የሚያቀርቡት። ይግረማችሁ፣ ከዚህ ሁሉ ተማሪ 16% የሚሆኑት በነፃ የትምህርት ዕድል የጀርመንን ምድር የረገጡ የውጭ አገር ዜጎች ናቸው። ቀዳሚውንም ስፍራ ቻይና፣ ህንድ፣ ቱርክ፣ ኦስትሪያና ኢራናውያን ይይዛሉ። ጀርመን የኢንዱስትሪ አቀንቃኝ አገር እንደመሆኗም በየዓመቱ 400 ሺህ ለሚጠጉ የዓለም ዜጎች የሥራ ዕድልን አመቻችታ በሯን ትከፍታለች። ዛሬ ላይም 100 ሺህ የሚጠጉ ኤርትራውያን፣ ከ30 ሺህ የሚልቁ ኢትዮጵያውያንም በጀርመን እንደሚኖሩ ይታመናል። ከጠቅላላው የጀርመን ስደተኞችም ከፍተኛውን ቁጥር የሚይዙት ቱርኮች ሲሆኑ ከ3 እስከ 4 ሚሊዮን የሚደርስ ብዛት እንዳላቸውም ይገመታል። ከሁለተኛው የዓለም ጦርነት በኋላ ጀርመን ባጋጠማት ከፍተኛ የሰው ኃይል እጥረት ምክንያት በሯን ለውጭ አገር ዜጎች ክፍት በማድረጓ ከፍተኛ ቁጥር ያላቸው ቱርካውያን ወደ ሀገሪቱ በመጉረፍ ከጀርመናውያን ጋርም በመዋሃድ ዛሬ ላይ ጀርመንን ሁለተኛ ሀገራችን እስከ ማለት ደርሰዋል። ጀርመኖች እንደፊታቸው ኮስተር ያለና ውስብስብ የሆነ ቋንቋ አላቸው። 60% የሚሆነው የቋንቋ ይዘት ከእንግሊዝኛ ጋር ቀጥተኛ መመሳሰል ቢኖረውም 35 አይነት የአነባበብ ዘዬና የድምፀ ቃና ለውጥ አለው። ጀርመንኛ በአውሮፓ ጠንካራው ቋንቋ ሲሆን አባት አገር ጀርመንን ጨምሮ ስድስት አገራቶች ብሔራዊ ቋንቋቸው አድርገው ይጠቀሙበታል። ጀርመን የአውሮፓ ቀጠና ተጽዕኖ ፈጣሪ እንደመሆኗ በአውሮፓ ሕብረት ውስጥና እንዲሁም በኔቶ የጦር ቃል ኪዳን ውስጥም ሰፍራ ትገኛለች። ባለግዙፍ ኢኮኖሚዋ ጀርመን ባሳለፍነው የፈረንጆቹ ዓመት 2024 4.66 ትሪሊየን የአሜሪካን ዶላር ሆኖ የተመዘገበ የግዙፍ GDP ባለቤት ሀገር ስትሆን የዜጎቿ የነፍስ ወከፍ ገቢ ደግሞ 55,800 የአሜሪካን ዶላር ገደማ ሆኖ ተመዝግቦላታል። የጀርመን ኢኮኖሚ በፈጠራ ስራዎች፣ በኢንዱስትሪ ምርቶች በስፋትና በጥራት በማምረት ላይ የተመሰረተ ሲሆን በብዛትም በ automotive ዘርፍ፣ በሕክምና መሳሪያዎች፣ በኬሚካል ምርትና በትላልቅ ማሽነሪዎች ፍብረካ ላይ ስሟ ይነሳል። በመግቢያዬ ላይ እንደጠቀስኩት የዓለምን ጎዳናዎች ያጥለቀለቁት እነ ቮልስዋገን፣ BMW፣ ሜርሴዲስ ቤንዝ፣ አውዲ፣ ፖርሻ እንዲሁም ኦፔል የተሰኙት የመኪና አይነቶች የዚህች ሀገር የ automotive ምህንድስና ውጤቶች ናቸው። ብታምኑም ባታምኑም ጀርመን በ2023 ብቻ ከ automotive ኢንዱስትሪዋ 558 ቢሊዮን ዩሮ ገቢ አግኝታለች። የግዙፍ ኢኮኖሚዋ እናት መሰረቶችም እነዚሁ የፈጠራና የማሽነሪ ኤክስፖርት ዘርፏ ሲሆን በሌላኛው አምድ ደግሞ የፋይናንስ ዘርፏ ቱሪዝምን እያስከተለ ረብጣ ቢሊየን ገንዘቦችን ያርከፈክፍላታል። ጀርመን እንደ ሌሎቹ የአውሮፓ ሀገራት ተፈጥሮ በውበት ገጽታዋ የጎበኘቻት ሀገር ስትሆን ከተፈጥሮ መስህቦቿ በተጨማሪም በታሪክ ዑደት ባፈራቻቸው ገራሚ ኪነ ሕንፃዎቿና ታሪካዊ መስህቦቿም ጎብኚዎቿን ትማርካለች። ውድ የአገሬ ልጆች፣ የዛሬ ጉብኝታችንን እዚህ ላይ ያበቃን። በቀጣይ መርሃ ግብር እስከምንገናኝ ቻናላችንን subscribe እንዲሁም ቪዲዮን like፣ share እያደረጋችሁ አበረታቱን። እስከ ቀጣይ ቸር እንሰንብት።